አላቅም ማለት ምን ማለት እንዳለብኝ አላቅም። ግን አንቺ እንድትረጂ የምፈልገው ነገር ዮአዳንን ከልቤ እንደማፈቅራት ነው።
መናገር አይጠበቅብህም ሳሚ። ዮአዳንን ከልብህ እንደምታፈቅራት አይን ላይ ያስታውቃል። ግን
ግን ምን ማለት?
ይኸውልህ ሳሚ፣ ዮአዳን እንደ ሌሎች ሴቶች አይደለችም። ከምታስበው በላይ በጣም ብዙ ችግሮችን ያሳለፈች ልጅ ናት።
አውቃለሁ።
መቼም ሳሚ ዮአዳን ምን እንዳሳለፈች ለአንተ መንገር የሚጠበቅብኝ አይመስለኝም። አንድ ነገር እንድታውቅ የምፈልገው ዮአዳን ላይ መጠንቀቅ አለብክ። ይኸውልህ ሳሚ፣ ብታስከፋት፣ ብታስቀይማት፣ ካለባት ችግር ሌላ ችግር ብትሆንባት እሷ ጋር አይደለም የምትሄደው። መጀመሪያ እኔ መጋፈጥ ይኖርብሃል።
አንቺ ለዮአዳን ከሚገባው በላይ እንደምታስቢላት አውቃለሁ ማሂ። ግን አንቺ አንድ ማወቅ ያለብሽ ነገር ቢኖር ዮአዳንን በጣም እንደማፈቅራት ነው።
አብሮ ለመሆን እኮ መዋደድ ብቻ በቂ አይደለም። ስለምትፋቀሩ ብቻ አንድ ላይ ትሆናላችሁ ማለትም አይደለም።
አይ እንደዛ እንኳን ማለታችን እኔ ዮአዳንን ከሚገባ በላይ አፈቅራታለሁ። እሷን ብትሆን ታፈቅረኛለች።
እኔም እኮ አትዋደዱም አይደለም ያልኩት፣ ግን ሁለታችሁም አብራችሁ ለመሆን ግዴታ አንዳችሁ ለአንዳችሁ ዋጋ መክፈል አለባችሁ።
ይህንን ለማድረግ እኔም ሆንኩ ዮአዳን ዝግጁ ነን። እኔ ለዮአዳን መስዋዕትነት ለመክፈል ዝግጁ ነኝ።
እንደሱ ከሆነ መልካም። ግን እንደነገርኩ ነው ሳሚ፣ ዮአዳን ላይ ተጠንቀቅ።
ይህን ነገር መናገር ልክ ላይሆን ይችላል። እኔ ግን ለዮአዳን በጣም ብዙ መስዋዕትነት ከፍያለሁ። ይህም ቢሆን አንቺ የምትከጂው ነገር አይደለም አይደል?
አልካድኩም ሳሚ፣ ያደረክላትን ነገር አልክድም። ግን ያኔ አሳዝና ነው።
አሳዝናኝ ያን ሁሉ ካደረግኩላት ስለወደድኳት ደግሞ ምን ላደርግላት እንደምችል አስቢው።
እሱ እኮ ነው ችግሩ። አንተም ከሷ ትጠብቃለህ። ይልቅ አሁን የኔና አንተ መጨቃጨቅ ምንም ትርጉም የለውም። የሚሆነውን እንግዲህ በሂደት እናያለን አይሻልም?
አዎ ማይ፣ እሱን አብረን እናያለን። እንደውም ካልሽ ግን አሁን ነው የቅናት ስሜት የተሰማኝ።
ምን የሚያስቀና ነገር አለ?
ለዮአዳን የሚያስብላት ሰው አላት። በዚህ ሰዓት የሚያስብላት ሰው ማግኘት ደግሞ በጣም እድለኝነት ነው።
ለአንተም እኮ አስብልሃለሁ።
እንደሷ ባይሆንም። ምን ሆንሽ ዮአዳን?
ከአንተ ጋር በመዋሌ በጣም ደስተኛ ነበርኩኝ። አሁን ግን ወደ ቤት እንደምገባ ሳስበው ከፋኝ።
ለምንድን ነው የከፋሽ?
ያው ከአንተ ጋር ውዬ ደስተኛ ሆኜ ነበር። ወደ ቤት መግባቴን ሳስበው ግን ሆዴ ተላወሰ እና በጣም ከፋኝ።
ለምንድን ነው የሚከፋሽ? ለምንድን ነው ሆድሽ የሚላወሰው? አልገባኝም።
ምክንያቱም አንተን ከሩቅ ተመለስ ማለት ፈለጉ። እናቴ ታየኛለች፣ አጎቴ ያየኛል። አንተን እየተደበቁ ማግኘት በቃ ከእናትና ከአጎቴ አንተን እየተደበቁ ማግኘትን ተመኘሁ።
ገምቼ ነበር። አጎትሽ ናፈቀሽ?
አጎቴ በጣም ናፍቆኛል። እናቴም በጣም ናፍቃኛለች። የሁለቱንም ናፍቆት መቋቋም አልቻልኩም።
ዮአዳን፣ እነሱን ልመልስልሽ አልችልም። እኔ በጣም ብወድሽም ከበቂ በላይ ባደርግልሽም እነሱን ላስረሳሽ አልችልም። ግን ማወቅ ያለብሽ ነገር በጣም እንደማፈቅርሽ ነው።
አውቃለሁ። እና ደግሞ ወደፊት ስንጋባ የሰርጋችን ቀን ላይ ብቻችንን እንሆናለን አይደል?
አዎ ዮአዳን፣ አሁን ካጠገባችን የሌሉ ሰዎችን እያሰብን መኖር የለብንም። አንቺ ለእኔ ከበቂ በላይ ነሽ፣ እኔም ለአንቺ እንደዛው።
እኔ ለአንተ ከበቂ በላይ ነኝ?
አዎ ዮአዳን፣ አሁን ካጠገቤ ካሉት አንቺ ከበቂ በላይ ነሽ።
እሺ።
በቃ ዮአዳን፣ አሁን ተለያይተን መግባት አለብን። ምክንያቱም ለማይ ስለኛ አልነገርናትም።
እሺ በቃ።
ማነች?
የሂሩት አንድና ብቸኛ ልጇ ነች አለቃ።
እምልልሃለሁ የሂሩት አንድም ንብረት በዮአዳን እጅ ነው ያለው። በእኔ እጅ ምንም አይነት ገንዘብ የለም።
እየተናገረችው ያለችው ነገር እውነት ይመስለኛል። ምክንያቱም ሂሩት ቀላል ሴት አይደለችም።
እየተናገረች ያለችው ነገር እውነት መሆኑን እኛ በምን እናውቃለን?
ለራሷ ስትል እውነቱን ትናገራለች። ምክንያቱም በደንብ ነው የማውቃት።
ሜሮን፣ እኔና አንቺ ስንት ጊዜ ነው ያወራነው? አንቺ ስለምታውቂያት ብቻ እውነቱን ትናገራለች ማለት እኮ አይደለም።
አይ አይ፣ ስለማውቃት እውነቱን ትናገራለች ማለት አይደለም። የእሷን ደካማ ጎን አውቀዋለሁ። ልጇን ለማዳን ስትል ምንም ነገር ታደርጋለች። እኛን እየዋሸችን ከሆነ ደግሞ የልጇ መጨረሻ ምን ሊሆን እንደሚችል መገመት አይከብደንም።
እሺ፣ እንደዛ ከሆነ አንድ እድል እሰጥሻለሁ። እውነቱን ተናገሪ።
አለቃ፣ አንተን መዋሸት ምን እንደሚያስከትል እኮ እኔ አውቃለሁ። በምንም አይነት ሁኔታ ልዋሽ አልችልም። ለልጄ ፈርቼ ብቻ አይደለም የምዋሽ፣ ለራሴ ብዬ ያልከኝም በሙሉ እውነቱን ነው የምናገረው።
እሺ፣ አንድ እድል እሰጥሻለሁ፣ ግን ትንሽ እንኳን እየዋሸሽ ከሆነ በልጅሽ ሕይወት ላይ እንደፈረድሽ እወቂ።
እሺ አለቃ፣ በፍጹም አልዋሽም።
ጥሩ። እሺ ሜሮን፣ እኔ ከሄድኩ ከጥቂት ደቂቃ በኋላ ማንም እንዳልተከተለኝ አረጋግጪ።
ቆይ አንቺ ማነሽ ሜሮን?
ማንስ ብሆን ይህን ጥያቄ መመለስ ጥቅም አለው?
ቆይ አንቺ እስከ ዛሬ ድረስ እየሰለልሽን ነበር ማለት ነው?
ማንን ነው የምሰልለው? ዳግምን ወይስ ማሌትን? ማንን?
ከጀርባሽ ትልቅ ኃይል አለ ማለት ነው። ይሄንን ማመን አልችልም ሜሮን።
እኔ ከጀርባዬ ምንም የለም። እድል የሚሉት ነገር እንዳለኝ ግን አውቃለሁ።
ይሄ እድል ብቻ አይደለም። ሳምቦስ ማን እንደሆነ ታውቂያለሽ ግን ለመሆኑ?
አዎ፣ በጣም ሀብታም ነው። እኔ የምሰራበት night club ጨምሮ በጣም ብዙ ድርጅቶች በስሙ ያሉት ሰው ነው።
እና ከአንቺ ጋር እንዴት ተገናኛችሁ?
እናንተ ናችሁ ያስተዋወቃችሁ። በእናንተ ነው ያወቅኩት።
እኛ? እንዴት?
እንደነገርኩሽ የምሰራበት night club ባለቤት ነው እና ቤቱ ለመዝናናት ሲመጣ ሳምቦስን የሚያህል ሰው እንዲሁ ዝም ብሎ መዝናናትን አይፈልግም። ደረቱ ላይ ተለጥፋ የምታጫውተው አንድ ሴት ይፈልጋል።
እና?
እናማ የሳምቦስ የረዥም ጊዜ ቅምጡ ነኝ እና አንድ አጋጣሚ ስለ እናንተ ሲያወራ ሰማሁት። እንዲሁ እያለ ይቀጥላል ማለት ነው።
ቅምጡ ሳምቦስ አግብቷል እንዴ?
እኔ ስለ እሱ ጉዳይ ምንም የማውቀው ነገር የለም። ብቻ እኔን ከ night club ውጭ አግኝቶኝ አያውቅም። ያ ማለት ደግሞ ቢያገባም ባያገባም ቅምጡ ነኝ ማለት ነው።
ለነገሩ ታስታውቂያለሽ፣ ከቅምጥነት የተሻለ ቦታ አይገባሽም።
አአ አትሳሳች፣ ቦታዬን ነው ያወቅኩት።
ቦታዬን? የምን ቦታ?
መቼስ night club ውስጥ አግኝቶኝ ያገባኛል ማለት አይደለም። አያት አትሳሳች፣ ወንድ ልጅ ባገኘሽ ቦታ ነው የሚገምትሽ።
ይሁንልሽ። ለማንኛውም በጣም ተጠንቀቂ።
ለምንድን ነው የምጠነቀቀው?
ሳምቦስን አታውቂውም። ሳምቦስ ማለት ከልጅነቱ ጀምሮ የማፊያ ቤተሰብ ውስጥ ያደገ፣ እድሜውም ሲደርስ የአባቱን ቦታ ተክቶ ብዙ አይነት ስራዎችን የሰራ ሰው ነው። እሺ፣ እና ቀላል ሰው አይደለም። ለማንኛውም ተጠንቀቂ። ስለ ሳምቦስ ምንም ነገር አታውቂም መሰለኝ። ሳምቦስ ማለት በማፊያ ቤተሰብ ውስጥ ያደገ፣ እድሜውም ሲደርስ የአባቱን ቦታ ተክቶ ብዙ አይነት ስራዎችን የሰራ፣ ማንም ሰው ሊገዳደረው የማይችል አደገኛ ሰው ነው። ስለዚህ ለራስሽ ተጠንቀቂ።
እንድጠነቀቅ ስለነገርሽኝ በጣም አመሰግናለሁ።
አልገባሽም መሰለኝ ሜሮን። ሳምቦስ ማለት ለሂሩት ብዙ ሚሊዮኖችን ያበደረ፣ በስራው ትልቅ የሆነ የሀብታሞች ሀብታም የሆነ ሰው ነው።
እና?
እናማ እሷ የወሰደችውን ብድር ስለከለከለችው ነው እኔን እንደዚህ አድርጎ መሳሪያ ላይ ላይ ደቅኖ የሚያስፈራራኝ። እኔን እሷ በወሰደችው ገንዘብ እንደዚህ ያደረገኝ፣ አንቺ ደግሞ ትንሽ ብትሳሳቺ ምን እንደሚያደርግሽ አስቢ።
አመሰግናለሁ። ደህና ዋይ።
ዮአዳን፣ እያደረግሽው ስላለው ነገር ግን እርግጠኛ ነሽ?
አዎ ሳሚ፣ ይሄንን ነገር የግድ ማድረግ አለብኝ።
እሺ፣ እንኪ ጃኬትሽን አድርጊ።
በስመ አብ ወወልድ ወመንፈስ ቅዱስ። እናንተ አበጀሽ፣ አንቺ ደግሞ በዚህ ሳምንት ትሰሪያለሽ።
እኔማ ምን እሰራለሁ? እናንተ በዚህ በውድቅት ሌሊት በሽተኛ ይዛችሁ ምን ታደርጋላችሁ?
ሂሩትን የሆነ ቦታ ልንወስዳት ነው።
ታዲያ በዚህ በውድቅት ሌሊት ነው እንደምትወስዷት?
አበጀሽ፣ ግዴታ ሂሩትን ሆስፒታል መውሰድ አለብን። ደግሞ ይህንን ነገር ለማንም እንዳትናገር እሺ? አበጀሽ፣ እንድናደር አታደርጊ።
እሺ።